ክርስቲያን እህቶቻችን፣ እኛ ሙስሊም ሴቶች ያለን ጥያቄ ነው። ለምንድን ነው ሁሉ ነገር በሴቶች ላይ ብቻ የሆነው? የማያማክረኝ ከሆነ እኔ ሴት እንደመሆኔ መጠን ምን ቦታ አለኝ? እቃ ነኝ እኔ?
ቀጥል። እሱን
እሺ በቃ እሺ።
ሴቶች ጥያቄ ብቻ ሳይሆን እኛ ሙስሊሞችም ሁሌ የምንጠይቀው ጥያቄ ነው። ወንድማችን እንደገለጸው ንግግሩ እኛንም የሚደብረን ንግግሮች አሉ። ለምሳሌ ሁለት ሶስት ያግባ በሚለው ነገር ላይ እኛ ሴቶች ባል እኔን የማያማክረኝ ከሆነ አዲስ ሰው ህይወታችን ውስጥ ሲያመጣ ትላንትና ተፋቅረን ተማክረን የተጋባነውን ዛሬ ላይ ደግሞ አዲስ ሰው ከ4 ከ5 ዓመት በኋላ አዲስ ሰው በህይወታችን ውስጥ ሲያመጣ የማያማክረኝ ከሆነ እኔ ሴት እንደመሆኔ መጠን ምን ቦታ አለኝ? እቃ ነኝ እኔ? ይህንን ሰው እንዲመልስልኝ እፈልጋለሁ። እውቀት ያለው ሰው ነው እንዲመልስልኝ የምፈልገው። ያለ እውቀት መጥቶ ምንም እንዲያወራ አይደለም። እውቀት ያለው ምክንያታዊ የሆነ እኔ ሊያሳምነኝ የሚገባ ነው። ምክንያቱም እዚህ ጋር ነው የምንቃወመው። Even እኛ የሙስሊም ሴቶች የማንቀበለው፣ ውስጣችን የማይቀበለው ነገሮች ቁርአንን ብንወስድ ሀዲሶች አሉ እኛን ግራ የሚያጋባ ሀዲሶች። እነዚህ ሀዲሶች ደግሞ ጎልቶ በሴቶች ላይ ይታያል። ሁሌ የእኛ ሼሆችን የምታዩ ከሆነ ሴቶች እንዲህ ናቸው፣ ሴቶች እንዲህ ናቸው። ሁሌ የሚደረገው ዳዋዎች በሴቶች ላይ ነው። ይሄ ነገር እንዲቀየር ነው የምንፈልገው። ምክንያቱም ሁሌ የሴቶች negative የሚወራ ከሆነ፣ ሁሌ ጀሀነቢ ውስጥ ማን ነው በዝቶ ያለው ቢባል ሴቶች ነው ይባላል። ይሄንን ይይዛሉ። አይደለም ክርስቲያን እህቶቻችን፣ እኛ ሙስሊም ሴቶች ያለን ጥያቄ ነው። ለምንድን ነው ሁሉ ነገር በሴቶች ላይ ብቻ የሆነው? ጀሀነም ውስጥ ወንድም ሴትም ኃጢአት እንደሰራ ይጠየቃል። ለምንድን ነው ሲያብራሩ ጀሀነም ውስጥ እንዲህ አይነት ሰው ኃጢአት የሰራ ሰው የጀሀነም ሰው ነው የማይባለው? ለምንድን ነው ሁሌ ሴቶች ጀሀነም ውስጥ፣ ጀነት ያለው ወንድ እግር ስር ነው እንዴ? ጀነት እኮ ያለው እናት እግር ስር ነው ተብለን ስናድግ ዛሬ ላይ አድጌ ጀነት ያለው ባልሽ እግር ስር ነው ብባል እንዴት ልቀበለው ነው? እኔ ባሌም በህይወቴ ምን አገባው? እሱም በሰራው ነው ጀነት የሚገባው ጀሀነም የሚገባው፣ እኔም በሰራው ነው ጀነትም ጀሀነምም የምገባው አይደል? ለምንድን ነው የባሌ እግር ስር የሆነው ጀነት? እንደዚህ አይነት ሀዲሶችን እንሰማለን። እኔ አልቀበለውም፣ ሌሎች እህቶቼም የማይቀበሉ አሉ። ይሄ ነገር በደንብ እንዲብራራልን ነው የምፈልገው። አንድ ይሄ ነው። ሴት ልጅ እንዲህ ሴት ጀሀነም ውስጥ ስንት percent ሴት ነው ያለው? ጀሀነም ውስጥ ሴቶች ይበዛሉ ነው የምንባለው። ሴት ብቻ ነው አዱኒያ ላይ ሀራምን የሚሰራው? ሴት ብቻ ነው ኃጢአትን የሚሰራው? ለምንድን ነው ትኩረቱ የእስልምና ትኩረት የሴት የበታችነት ላይ ብቻ ያተኮረው? ለምንድን ነው አጉልቶ ይሄ የሚታየው? ከዚህ ሁሉ ለምንድን ነው እኛ ሌሎችም ሆን እኛ እስልምናችን እንድንወደው የማያደርጉት? ለምንድን ነው እስልምናችን እንድንፈራው እንድንጠላው የሚያደርጉት? Europe ውስጥ የተወለደችው ወይ አሜሪካ ውስጥ የተወለደችው አንዲት ሴት ልጅ የዚህ ሀዲስን ብትሰማ እስልምናን ትሸሻለች እንጂ ወደ እስልምና አትመጣም። እስልምናን በፍቅር እየገለጻቸው አይደለም። በተለይ ለሴቶች ያለው እኔ ሀዲስን ነው የምለው፣ ቁርአን አይደለም። ቁርአኔን አምንበታለሁ። Negative ነገር ላይ ቁርአኔ ላይ አላየሁም። ሴት ወንድ ልጅ ማግባት ይችላል ሲል አዎ ማግባት ይችላል። በምን አይነት መልኩ? አሁን ወንድሜ መጀመሪያ ላይ ሲያወራ የነበረው ወንድሜ እንደገለጸው አገላለጽ አልፈቅድም። ምክንያቱም ቆንጆ ከሆነች አስቀያሚ ከሆነች፣ አስቀያሚም ቆንጆም የፈጠረው አላህ ነው። እንዴት ነው በቁንጅና መካከል የሰው ልጅ አላህ ተንትኖ አስቀምጧል? ቆንጆ የሆነች፣ ሀብታም የሆነች፣ ድሃ የሆነች፣ አዎ በእውቀቷ በኢማኗ ልባል ይችላል። በዘርና በገንዘብ ካለ ግን እንዴት ዘረኝነት ጥንብነት ነው እዚህ ጋር እየተባልኩኝ በዘሯ መመረጥ አለባት፣ በገንዘቧ መመረጥ አለባት፣ በእውቀቷ መመረጥ አለባት፣ በመልኳ መመረጥ አለባት የሚለኝ ከሆነ so እቆማለሁ ማለት ነው እዚህ ጋር። ስለዚህ ስታስረዱን እንዴት ነው የክርስቲያኖች ሴቶች
ያ ይሄ ነው ንቁ ሙስሊሞች። እስልምና ሃይማኖት ሳይሆን የወንድ እድር ነው የምንለው በምክንያት ነው። የወንዶች እድር ነው። እንግዲህ በጣም በርካታ ሀዲሶች አሉ። ሴት ልጅ እንግዲህ ምን ብለዋል እኮ መሐመድ ምን ብለዋል? ኢብኑ ተይሚያ መጽሐፍ ላይ የወንድ ልጅ እንግዲህ ለሰው መስገድ አይቻልም እንጂ ሴት ለባሏ እንድትሰግድ አድርጋት ነበር። Look፣ ለባሏ እንድትሰግድ ቁስል እንኳን ቢኖርበት ቁስሉን ልሳ እያለ በጣም በዘግናኝ ሁኔታ ሁላ ያስቀምጧታል። በጣም ዘግናኝ በሆነ ሁኔታ ይህን ሁሉ አድርጋ ለባሏ እንድትገዛ፣ ለባሎቻቸው ባለመታዘዛቸው ጀነት አይገቡም፣ ጀሀነም ናቸው አብዛኞቹ። ለምን ሰበብ ያበዛሉ? ለባሎቻቸው ስለማይታዘዙ። ባል ነው የሚመለከው አላህ። የሙስሊም ሴት ማንን ነው የምታመልከው? እቺ ሙስሊም እህታችን በሚገባ ትክክለኛውን ጥያቄ ጠይቃለች እና በርቱ። ይህን ቪዲዮ በደንብ viral እንዲወጣ አድርጉት። የእፎይን account copy link እያደረጋችሁ ይህን ቪዲዮ account ኡንም ተመትተዋል እና በጣም ተመትተዋል account ኡ። Copy link አድርጉለት። ቪዲዮውን እያወረዳችሁ ጫኑት። በደንብ ለብዙ ሙስሊሞች አርአያ የምትሆን ነች ብዬ አምናለሁ። ብዙዎች እንደዚህ ጠያቂዎች አሉ፣ እንዲጠይቁ ያደርጋል ብዬ አምናለሁ። ስለዚህ እስልምና ሃይማኖት ሳይሆን የወንዶች እድር ነው፣ የወንዶች እድር ነው የምንለው በምክንያት ነው። Thank you እፎዬ።
እሷ ላይ አይደለም የሰራሁት ለካ። No, እሷ ላይ አልሰራውም። ሌላ ነች ነው የሰራሁባት።
ሌላ ነች የሰራሁባት።
ሌላም አለች እንደዚሁ ያለች፣ ሌላም ደግሞ አለች እንደዚሁ። ወደ ሶስት አሉ ሌሎች ከዚች ሌላ እንደዚሁ አሁን ሰሞኑን የተናገሩ እየተዋሸን ነው ያለችም አለች።
እንግዲህ እፎይ እዚህ ጋር ሲያስተምር፣ ሲናገር፣ ሲያስተምር እንደዚህ ሁሉ እንትን ሲያደርግ ሲናገር ውሸቱን ነው፣ ተቀጠፈ እንደዚህ ሁሌ ይናገራል። በጣም ልብ ያላቸው ልበ ብሩሃን ሄደው ከፍተው እያነበቡ የሚያገናዝቡ በደንብ ከስር ሆኖ የሚሰሙ አሉ ይላል እና እውነቱን ነው። እኔ ይህንን ፍሬ አይቻለሁ እና በርካቶች አሉ። ሌሎቻችሁም የቀራችሁትም እህት ወንድሞች ሙስሊሞች፣ especially እህቶች ብቻ ሳይሆን ወንዶች ልታስቡበት ይገባል። የዚህን ያህል ራሱ የፈጠራትን ፍጡር የዚህን ያህል aggressive ሆኖ በእንደዚህ አይነት መልኩ ካስቀመጣት this not religion አይደለም፣ ይሄ religion አይደለም። በቃ ከፈጣሪ የመጣ መገለጥ አይደለም። በተለይ አስባቦቹ ስታነቡ አስቡት። ለምሳሌ ወንዶች ሴቶቻችሁ እርሻ ናቸው ራሱ ሲል እንዴት ቤት በምን ምክንያት እንደመጣ ስታዩት ከባድ ነው እና በጣም ከባድ ነው። ስለዚህ ሁላችሁም እየከፈታችሁ እፎይ የሚናገረውን ሀዲስ እየከፈታችሁ አንብቡ። ኡስታዞቻችሁ ይዋሻሉ። በራሳችሁ የሆነ percent ጥረት ማንበብ አለባችሁ። አንብባችሁ ነው መጠየቅም ያለባችሁ። በእንደዚህ አይነት መልኩ ለማለት ነው። እነዚህን ቪዲዮዎች copy link ምናምን እያደረጋችሁ በደንብ viral እንዲወጣ አድርጉት። የእፎይን account አደራ አደራ አደራ፣ 1000 ምናምን ሰው አላችሁ። Please 50 100ም ጊዜ እየገባችሁ በዚህ አግዙን። Account ኡንም ቪዲዮዎቹንም በተለይ account ኡን እሺ። እና እግዚአብሔር ይስጥልን። አመሰግናለሁ እፎዬ።
እሺ ትወርዳላችሁ አትወርዱም?
ቃለ ሕይወት ያሰማልን እፎይ። Thank you፣ በጣም እናመሰግናለን።
እፎያችን እንዴት አመሸ? አማን ነው?
ሁሉ ሰላም ነው።
እንዴት ነህ ወንድማችን?
እንዴት ነው?
አለን እግዚአብሔር ይመስገን። ቅድም ስሜታዊ ሆኜ የሆነ ልጅ ሲናገር በነበረው ላይ ነው guest ልኬ የነበረው፣ አሁን ረሳሁት። ይቅርታ በጣም።
እንኳንም ረሳ።
ነገ okay፣ ነገ እደውልልሃለሁ፣ እናወራለን። ወደ አረፋፍጄ ከእንቅልፍ ስትነሳ እደውልልሃለሁ። እሺ፣ ሰላም እደርልኝ ወንድሜ። እሺ ቻው።
ዛሬ ምን ስሜታዊ የሚያደርጋልና ነው? እኔ ትናንትና ቪዲዮ ደግሜ ያየሁት ዛሬ ሲነግሩኝ ሰው ቆርጦ ልኮልኝ በቃ እንደ ትናንትና እኔ ድንቁርና አይቼ አላውቅም በሕይወቴ። ኢየሱስ
በጣም ነው የሚያሳዝኑት። በእናትህ።
ቁርአን ከፈትን፣ ሐዲስ ከፈትን፣ ቡሃሪ ከፈትን፣ ሙስሊም ከፈትን፣ ተፍሲር ከፈትን፣ hard copy ከፍተን ያንተ መጽሐፍ ነው የመጨረሻ። በቃ በሕይወቴ እንደዚህ አይነት ድንቁርና አይቼ አላውቅም።
አዎ እግዚአብሔር ይርዳቸው በእናትህ።
እንዴ በቃ የመጨረሻ እኔ challenge ማድረግ እኮ አንድ ነው፣ ግን ማለት ስህተት ሊሆን ይችላል ብሎ ማመን አንድ ነገር ነው። ጤናማ ነው፣ ደግሞ ጤናማ ነው። ሙስሊሞች እፎይ እያቀረበ ያለው ስህተት ሊሆን ይችላል፣ እየዋሸ ሊሆን ይችላል ብለው መጠርጠራቸው አንድ ነገር ነው። ነገር ግን ዋሽተሃል ብሎ ገብቶ ደግሞ መናገር ስህተት ነው። እኔም መጠርጠር ይችላሉ፣ እየዋሸ ነው ብሎ ደግሞ ማመንም ይችላሉ። ነገር ግን እኔም መጥቶ ዋሽተሃል ማለት ግን አይችሉም። እኔም መጥተው ዋሽተሃል ካሉ ማስረጃ ማምጣት አለባቸው። ይሄ በተመሳሳይ ለክርስቲያኖችም ይሰራል፣ ለክርስቲያኖችም ይሰራል። ሙስሊሞች እያወሩ ያሉት መጽሐፍ ቅዱስ ላይ ውሸት ነው ብለው ማመን መጠርጠር አለባቸው።
ሄደው ግን ሙስሊሞችን ውሸታም ማለት አይችሉም። መረጃውን ማምጣት እስካልቻሉ ድረስ፣ መሞገት እስካልቻሉ ድረስ። የሙስሊሞቹ ችግሩ ምንድነው? እሱ መረጃውን ስከፍትላቸው መጽሐፉ ስታወጣ አንተ ነው የጻፍከው፣ የአንተ መጽሐፍ ነው። ይሄ በጣም በጣም ይሄ ድንቁርና ጥግ ነው። በጣም ከባድ ነው። በጣም አስቸጋሪ ነው። እንደዚህ አይነት እንትን ማለት ነው። እና ያ ክርስቲያኖች በተለይም ማንኛውንም ስትጠይቁ እነሱ እንደሚጠይቁ ትርጓሜ ጠይቁ። ማን ነው እንደዛ? አንተ የእኛ መጽሐፍ ላይ እንዲህ እንድተረጉም ማን የፈቀደልህ? ሙፈሲሮቹን አምጣ። ሙፈሲሮቹ ምን ብለው ነው ብለው ይሉን የለ እነሱ ይኸው የቋንቋው እንደዚህ በቋንቋው እንደዚህ ቋንቋው እንደዚህ እያሉ ይጫወቱ የለ። መጽሐፍ ቅዱስ የተጻፈው በአማርኛ አይደለም። ግሪኩ ምንድን ነው? Hebrew ምንድን ነው? Early church fathers ምን ብለው የፈቱት ያንን? የቤተ ክርስቲያን አንድምታችን ምን ይላል? ዝም ብሎ በጨበጣ ገብቶ ተንቦጫርቃችሁ መውጣት በጣም ቀፋፊ ነው። እኛንም እንድንጠላው ነው ቲክቶክን እያደረጋችሁ ነው ያላችሁት ማለት ነው። እና እንደዛ ነው። እና ይመቻቸው፣ ግን ይመቻቸው፣ አራዳ ናቸው ከምር ይመቻቸው። እፎይ እየዋሸ ነው ብለው መረጃ አያመጡም። ግን መረጃ ስራ ሳታመጣ እኔ ቤት እፎይ ዋሽቷል፣ ይሄ ለቅሶ ብቻ ነው የሚሆነው። አንድ ሰው መረጃ ሊያመጣ የሚችል አንድ እድል ልስጠው። መረጃ ማምጣት የሚችል አንድ ሰው አንድ ቁጥር ጻፉልኝ። አንድ ቁጥር የፈጠነ እኔ ማምጣት እችላለሁ የሚል። መልካም፣ መረጃ ማምጣት እችላለሁ ዋሽተሃል የሚል።
እሺ፣ እንዴት አመሸህ?
እግዚአብሔር ይመስገን። እንዴት ነው?
አሁኑ የሆነ ጥያቄ ልጠይቅህ ነበረ።
ይመስገነው።
ብዙ ጊዜ አንተን ቪዲዮዎች እከታተላለሁ።
የዋሸሁበትም እሺ።
አሁን ዋሸ ሳይሆን የሆነ ጥያቄ ልጠይቅህ ነበረ። ለጥያቄ መልስ
ቪዲዮ የሰራሁበት ላይ ነው።
እ?
ቪዲዮ ከሰራሁባችሁ ከሆነ ችግር የለውም። ቀጥል።
አባራቸው አባራቸው። በመጀመሪያ ደረጃ
ውሻ እንዴት ታሳድጋለህ? ኃጢአት እኮ ነው ውሻ በእስልምና። በየቀኑ 10 10 መልካም ነገሮች ይቀነሱብሃል።
አይ፣ ማሳደግ አላሳድግም። ሲጀምር ሰፈር ውስጥ ያለው ውሻ ነው እንጂ አላሳድግም እኔ።
መልካም። እሺ፣ ቪዲዮ ከሰራሁት ውስጥ ምንድን ነው እሱ? ቀጥል።
አይ፣ ብዙ ጊዜ በጣም የስድብ አለ የማንቋሸሽ ነገር፣ በሰው ሃይማኖት ደግሞ የሰውን ሃይማኖት እና መንቀፍ ራሱ ኃጢአት ነው በባህሪ። በእኔ አትከራከሩ ዘንድ ይላል አይደለ?
እሺ፣ ለምሳሌ ስድብ ያልከው ምን ብዬ? ለምሳሌ ምን የሚል?
ሙሐመድ ሰለላሁ ዐለይሂ ወሰለም።
Okay፣ ምን አልኩኝ? ለምሳሌ?
ብዙ ነገሮች ነው ያለው። ነብያችሁ እንደዚህ ያደርጋል፣ የ18 ዓመት ያልሞላት ልጅ አገባ ምናምን የሚባሉ ነገሮች አሉ።
ለምን 18 ትላለህ? 10 ዓመት ያልሞላትን ነው አግብቶ ወሲብ ያደረገው።
ለእሱ ማስረጃው ምን ነው? እሺ አንተ
ሱናን አቢ ዳውድ 1:1 ላይ በ6 ዓመት አገባ፣ በ9 ዓመት ደግሞ ወሲብ አደረጋት።
እርግጠኛ ነህ? የትኛው ቁርአን ላይ አንብበህ ነው እንደዛ?
ሀዲስ።
ሀዲስ ላይ አንብበህ?
የነብይ ታሪክ ያለው ሀዲስ ላይ ነው እንጂ ቁርአን ላይ ነው እንዴ? ነብይ እኮ አራት ቦታ ነው አምስት ቦታ ነው ቁርአን ላይ የተጠቀሰው ስሙ ራሱ።
ቁርአን ላይ ያለው። አዎ፣ ትክክል ትክክል ነው። እኔ አሁን በእንደዚህ ልከራከር ብዙም ይሄን ያህል እኔ እውቀቱ የለኝም፣ ብዙም ልከራከር አይደለም፣ ግን ጥያቄዎቹ በመጀመሪያ ደረጃ አይ በመጀመሪያ ደረጃ
ቁርአን ላይማ ቁርአን ችግር የለውም። ዋሽተሃል ካልከኝ ውስጥ ቆይ አሁን ጥላቻ ያልከው ምንድን ነው? ናርዲ ናርዲ፣ ጥላቻ ካልከው ውስጥ አንዱ አሁን እፎይ ትሳደባለህ፣ ጥላቻ አለብህ፣ ከነቢያችንን ትጠላለህ ብለህ ያመጣኸው አንድ ምንድን ነው እሱ?
አረ
ነቢያችን 18 ዓመት ያልሞላትን ልጅ አግብቷል ብለሃል አልከኝ። መፍትህ ነው።
ብዙ ነገር
ቅድም ብያለሁ። አንድ ሰው መጥቶ እፎይን ውሸታም ነው ቀጣፊ ነው ብሎ ማመን ይችላል። እኔ ፌስ ሲመጣ ግን ውሸታም ነህ ሲል ውሸታም ላለብህ ማስረጃ ማምጣት ይችላል። አሁን አንተ ውሸታም ነህ አልከኝ፣ ቀጣፊ ነህ አልከኝ፣ ተሳዳቢ ነህ አልከኝ። ማስረጃ ስልህ ነቢያችን 18 ዓመት ያልሞላትን ልጅ አግብቶ አላልክ። አይሻ ሙሐመድ ሲሞት 18 ዓመቷ ነው። 9 ዓመት አለ አብሯት ቆይቷል። በ18 ዓመቷ ነው የሞተው እሱ። በ9 ዓመቷ ላይ ነው ያገባት። በ6 ዓመት አገባት። በ9 ዓመት ደግሞ ግንኙነት ማድረግ ጀመረ። ጋብቻውን consummated አደረገ፣ ሙሉ አደረገ ይላል። ስለዚህ ይሄ የኔ ውሸት ሳይሆን ያዘው ሐዲሱን ሱናን አቢ ዳውድ 21:21 ላይ።
አንተ ስጀመር ለምን ከወደር ጋር አታወሩም?
አምጣው፣ ጥራው፣ ችግር የለውም። ሌላ ጥያቄ አለ? ጥያቄ ብቻ ካየለ ሌላ አንተ እንደዚህ ቀስቷል ዋሽቷል የምትለው
ሌላ ጥያቄ ሳይሆን የሆነ ነገር ልጠይቅህ። አይ፣ የሆነ ነገር ልጠይቅህ። የሆነ ነገር ልጠይቅህ። አሁን መጽሐፍ ቅዱስ ላይ ማለት ነው ክርስቶስ እኮ እኔ አምላክ ነኝ አለ የሚለው፣ ከአባቴ ዘንድ የተላኩ ነኝ ነው የሚለው። እኔን አየ አብን አየ ይላል መጽሐፍ ቅዱስ ላይ። እኔን አየ አብን አየ። እኔን አየ እኮ አብን አየ ማለት ትርጉሙ ምንድን ነው? በእናንተ አሁን የራሳችሁ ትርጉም ሊሆን ይችላል አይደል? አሁን እስልምና ላይ ማለት ነው ነብዩ መሐመድ ነብይ ናቸው እንጂ
እሺ፣ ቀጥል።
እኔ አንተም ብቻ ሳይሆን በዚህ በድሬዳዋ አካባቢ ላይ የክርስትና እምነት ተከታዮችን አባቶችን አናግሬ ነበረ። ከእነሱ ጋር ብዙም ትንሽ ስለመቀራረብ ብዙ አይነት ጥያቄዎችን ጠይቄያቸው ነበረ። እና ምንድነው ምሳሌ ነው። ሁሌ ሁሉም ሰው ሲሰጥ ምሳሌ ነው። የራሱ አይነት ምሳሌ ይሰጣል። ለምን ቀጥተኛ ነገር አይናገሩም?
እነሱን ተዋቸውና እሺ ጥያቄ ምንድን ነው? እሱ የጠየከን ኢየሱስ ክርስቶስ እኔ ከአብ ተልኬ መጥቻለሁ፣ ከአባቴ ተልኬ መጥቻለሁ ብሏል። እኔ ደግሞ ሁለተኛ ምንድን ነው ያልከው? እኔን ያየ አብን አይቷል ብሏል። ስለዚህ ጥያቄ ምንድን ነው? ለምን እንደዚህ ያለ ነው?
ራሱ ኢየሱስ ክርስቶስ እንዴት እግዚአብሔር ሊሆን ቻለ?
Okay፣ እንዴት እግዚአብሔር ሊሆን ቻለ?
አስፈለገ? ጸሎት እኮ ያደርጋል።
Thank you። እሺ፣ መልካም። ጥያቄው ምንድን ነው? እሱ በጥቅሉ ክርስቶስ እንዴት አምላክ ሊሆን ቻለ? እንደዚህ ከሆነ ከአብ መጥቶ ከአባቴ መጣው አለ። ከአባቱ ከመጣ አንተ የአባትህ ልጅ ነህ አይደለ? የአባት ልጅ ስለሆንክ አንተ አውሬ ልትሆን አትችልም። ሰው ነው ልትሆን የምትችለው አባት ሰው እስከሆነ ድረስ። ክርስቶስ የአብ ልጅ እስከሆነ ድረስ እሱ ምንድን ነው የሚሆነው? እንደ አባቱ አምላክ ነው የሚሆነው። ምክንያቱም የአብ ልጅ ክርስቶስ የባህሪው ልጅ ስለሆነ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ በአንደኛ መልእክቱ ከቁጥር 1 እስከ 3 እርሱ አስቀድሞ ወደ ነቢያትን ሲልክ ሲልክ ከቆየ በኋላ ነገር ግን ዓለማትን በፈጠረበት ልጁ መጨረሻ ላይ እንደላከው ይነግረናል። ልጁ ማን ነው የሚለውን ደግሞ ሲያስረዳን እዛው የባህሪው ምሳሌ እንደሆነ ይነግረናል። ስለዚህ የባህሪው የአብ የባህሪ ምሳሌ ነው። አንተ አሁን ስትወለድ የአባትህ ምሳሌ ነህ። በአባትህ አምሳል ነው የምትወለደው እንጂ አንተ ሰው ሆነ አባትህ ሰው ሆኖ አባትህ ፈረስ ሊወልድ አይችልም። የእሱኑ ምሳሌ አድርጎ በእሱ ምሳሌ ነው የሚወልድህ ማለት ነው። ስለዚህ ክርስቶስ የአብ ምሳሌ የባህሪው ምሳሌ ነው። ስለዚህ ከዛ አንጻር ክርስቶስ የአብ ልጅ እንደመሆኑ፣ አብ አባቱ እንደመሆኑ እንደ ክርስትና አስተምሮ ይሄ boldly የምናምነው ትልቅ የምናምነው ነው። ልጅ ሲባል ደግሞ እንዴት እንዳታምን ናርዲ፣ ልክ አንድ ኢትዮጵያዊ የሆነ ኬንያዊትን ሄዶን አግብቶ ከዛ ከእሷ ጋር ግንኙነት አድርጎ እንደሚዋለድ እንዳታስብ። የባህሪው ልጅ ነው። የባህሪው ልጅ ሲባል ቃል አለ። ያ ቃሉ ነው። ቃሉን ምን ብለን እንጠራዋለን? የፈጣሪን ቃል የእግዚአብሔርን ቃል ምን ብለን እንጠራዋለን? ወልድ ብለን እንጠራዋለን። ከሱ የሚገኝ ነውና ቃሉን ልጅ ብለን እንጠራዋለን። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ይሄ ቃል በመጀመሪያ የነበረ ሁሉን ያስገኘ ሁሉን የፈጠረ እንደሆነ ደግሞ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። በማ? በቃል ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ይሄ ቃል መጨረሻ ላይ ቁጥር 14 ላይ ስትመጣ ቃልም ስጋ ሆነ ይላል። አስቀድሞ ቃሉ ያ መለኮታዊ ቃል በቃልነት የነበረው ልጅ ብለን የምንጠራው ወይንም የእግዚአብሔር ቃል ብለን የምንጠራው ያ ቃል ዘመኑ ፍጻሜ ሲደርስ ነቢያትን ሲልክ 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 ቆየና ለነቢያት ሁሉ አንታዘዝ ብለን ስናስቸግር maybe ከታዘዝን እንድንታዘዝ ቤዛ ሊሆነን ማን መጣ? ቃሉ መጣ። ቃሉ መጣና በምን? በስጋ ተገለጠ። የኔን እና የአንተን እንደዚህ የባሪያውን ስጋ ይዞ መጣ። ቁጥር 14 ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ስለዚህ አስቀድሞ በእግዚአብሔር መልክ ብቻ ነበር የሚኖረው፣ ስጋን አልተዋሃድም። ያ በመለኮት ብቻ የሚኖረው ቃሉ ኤፌሶን ምዕራፍ 2 ቁጥር 6 ላይ እንደሚነግረን በመጀመሪያ በእግዚአብሔር መልክ ብቻ የሚኖረው እርሱ እግዚአብሔር ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረውም። ነገር ግን የባሪያን መልክ ይዞ በምስሉም እንደ ሰው ተገኝቶ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይለዋል። ይሄ ስለ ትህትናው ስለ ፍቅሩ ሲገልጸን አስቀድሞ በእግዚአብሔር መልክ የሚኖረው ወልድ ቃል ማለት ነው። በስጋ ሲገለጥ የማን መልክ ያዘ ይለናል? የባሪያ፣ የኔን እናንተን የባሪያውን መልክ ይዞ በምስሉም እንደ ሰው ተገኝቶ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይለናል። ስለዚህ በስጋ የተገለጠ ያ የምታየው ቃሉ ወልድ ወይም ኢየሱስ ክርስቶስ በውስጡ የመለኮት ሙላት ያለው፣ መለኮት በውስጡ ሙሉ የሆነ፣ ፍጹም አምላክ የሆነ እንዲሁም ፍጹም ሰው የሆነ በስጋ የተገለጠ እውነተኛ አምላክ ነው። So አብ አባቱ ነው ስንል ምንድን ነው? ከሱ የሚወጣ ቃሉ እንደመሆኑ ያ ቃሉ የዘመኑ ፍጻሜ ላይ በስጋ ተገልጦ ታየ። በስጋ ተገልጦ በመታየቱ በመዳሰሱ ለእኔና ለአንተ ቤዛ ሊሆን እንደመጣ ራሱ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ሰው ልጅ ሰውን ሊያገለግል ነፍሱንም ስለ ብዙ ቤዛ ሊሰጥ መጣ ይለዋል። So ያ አስቀድሞ በትንቢት ነበረ። ትንቢተ ዳንኤል ምዕራፍ 7 ቁጥር 13 14 ላይ ራእይ ያለ ዳንኤል ምን የሰው መልክ የሚመስል ያለው በዘመናት ወደ ሸመገለው መጣ ይላል። ስለዚህ ወደ ዘመናት ወደ ሸመገለው የመጣው ማን ይባላል? ወልድ ወይንም ኢየሱስ ክርስቶስ ይባላል ማለት ነው። በስጋ ስለተገለጠ ክርስቶስ በስጋ የተገለጠ አምላክ ነው እንለዋለን። አባቱ ደግሞ አብን ስንል አስቀድሞም ከሱ የተገኘ ቃሉ እንደመሆኑ ከሱ የሚወጣ እንደመሆኑ አባቱ ወይንም ደግሞ ልጁ ይላል። እሱም አባቴ ብሎ ይለዋል። አባትነቱ በምንድን ነው? በጸጋ ሳይሆን የባህሪ አባቱ ከሱ፣ የባህሪ ስንል ከሱ እኩል ያለመቀዳደም። ቃሉ የአንተ ቃል ለምሳሌ ፍጡር ነው፣ ምንም ማድረግ አይችልም። ከአንተ ተነጥሎ ቃልህ አይኖርም። ከአንተ ተነጥሎም የለም። የሚወጣው ግን ከአንተ ቃል ነው። ከአንተ ነው የሚወጣው። የእግዚአብሔር ቃል የምንለው ቃሉ ግን ምንድነው? እሱ ከወልድ፣ I mean አብ ከወልድ ቀድሞ የተገኘበት አይደለም። እኩል አብረው ያሉ ናቸው። አንዱ በአንዱ ህልው የሆኑ ነው። ለዚህ ነው በእኔ አብ አለ እኔም በአብ አለሁ የሚለው ማለት ነው። ለአብ የሆነ ሁሉ የኔ ነው፣ የእኔ ሁሉ የአብ ነው የሚለው ዮሐንስ ወንጌል ምዕራፍ 17 ቁጥር 10፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ማለት ነው። ስለዚህ እኔን ያየ አብን አየ ሲል እሱ በመጀመሪያ አስቀድሞ ዓለም ሳይፈጠር የነበረ ነበረ። አብስ ምንድን ነው? አስቀድሞ የነበረ ነበረ። እሱ ፈጣሪ ነው፣ ልጁ ፈጣሪ ነው። ስለዚህ ልጁን ፈጣሪ ብለህ እሱን እንደዛ በፈጣሪ አይን ስታዩ አብን ምንድን ነው? ፈጣሪ ነው። እኔን ስታይ አብን አይተሃል ሲል ይሄ ነው። አብን አይተሃል ማለት ወልድን አይተዋል። ምክንያቱም ወልድን የገለጠው፣ I mean አብን የገለጠው ማን ስለሆነ? ወልድ ስለሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አብ ማንም እንዳላየው ነገር ግን በእቅፉ ያለው እሱ ልጁ እንደተረከው ያስቀምጥልናል። ስለዚህ እሱ በተረከልህ እሱ በነገረህ ነው የምታምነው የምታውቀው ማለት ነው። ስለዚህ አብን አወቀው ወልድን አወቀው ማለት አብን ታውቀዋለህ ማለት ነው። አብንም ታየዋለህ፣ በዛ ውስጥ መንፈሳዊ እይታ ስለሚኖርህ ታየዋለህ። ምክንያቱም እኔ በአብ እንዳለው አብን በእኔ አለ ስላለ፣ የእኔ የሆነ ሁሉ የአብ ነው፣ የአብ የሆነ ሁሉ የእኔ ነው ብሎ ስለተናገረ ማለት ነው። ስለዚህ አባቱ ሲል ከዚህ አንጻር የሚታይ ነው። ይሄ አስተምሮ ግን እስልምናን የሚያፈርስ ነው። እስልምናን እንዴት ነው የሚያፈርሰው? ሱራ 1988 እስከ 93 ድረስ ለአራማን ልጅን ወለደ አሉ፣ ልጅን ያዛሉ። ለአራማን ልጅን ወለደ በማለታቸው ይህ ከባድ ንግግርን ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትሰነጠቅ፣ ተራሮች ሊናዱ፣ ምድር I mean ሰማይ ልትሰነጠቅ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ እንደዚህ ይቃረባል። ለአራማን ልጅን ወለደ ያዘ በማለታቸው ይላል። ሱራ 5 18 ላይ፣ ሱራ 6 101 ላይ ደግሞ ለአራማን ልጅ እንደሌለው ይነግረናል። ምክንያቱ ደግሞ የሌለው ለምንድን ነው? እሱ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። ስለዚህ ክርስቶስ ወይም እንዲሁም ሱረቱ አልአንቢያ ቁጥር 17 ላይ ይህንን ይደግመዋል። ስለዚህ አላህ ልጅ ያልያዘው ለምንድን ነው? ሚስት ከማጣት ጋር የተያዘ ነው። ስለዚህ
እኔ እየሰማሁ ነው። ቃላቶቹ ሳጠፋ እኔ እየሰማሁ ነው። በስነ አለ ቃላቶቹን አትጥፋ። በትክክል ነው እንደምታስረዳኝ አለ በትክክል አስረዳኝ። እንደዚህ ያደረገ እንደዚህ ሳይሆን በትክክል እንዳሁኑ እንረዳዳ አይሻልም? አሁን እንደዚህ ስትል እኮ ሌላ ነገር ውስጥ የገባ ነው ያለው። ለምን እንደ ማንኛውም ሰው እንደ ሰው ነው እያወራን ያለው አይደለ? እንደ ሰው በትክክል እናወራ በምንግባባ መንገድ አንደኛ አንድ አይነት ቋንቋ ስለምናወራ ማለት ነው እንጂ እኮ እኔ እየሰማሁ ነው እስካሁን፣ ግን አሁን የማይሆን ነገር ውስጥ ገባ።
እኮ እንጨርሰ ልጨርስ። እሺ
ለዛ ነው።
አሁን ማይሆን የመሰለ ለምን እንደሆነ ታውቃለህ?
ማይሆን የመሰለ ለምን መሰለህ?
በመጀመሪያ እኔ አሁን በአንተ ሃይማኖት ልነቅፍህ የመጣሁት እዚህ ጋር ወይ አንተ ሃይማኖት ትክክል አይደለም ልልህ አይደለም የመጣሁት።
ቆይ ቆይ አንዴ ናርዲ፣ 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 እሺ ከአንተም እወጣለሁ። እሺ ሁለተኛው ላይ ልግባልህ። ጸሎትን
በትክክል አንተ እኔ ማስረዳት ከፈለግ በትክክል አስረዳኝ። አሁን ቅድም ምን አልክ? አልጀባሩ አረዛቁ ምንድን ነው ስትል ጌታ ስም ማለት ነው። በእኛ በቁርአን ላይ 99 ስም ነው ያሉት። አሁን በትርጉም ወደ አማርኛ አስቆይረው ማለት ነው። አንተ ረዛቅ ነህ፣ አንተ ቸር ነህ እንላለን። ማንኛውም ሰው እንደ ማንኛውም ሰው አንልም።
ቆይ ቆይ ቆይ፣ እኔ አላነሳውም እሱን። አሁን የቀድሙን ተወው፣ ውይይታችን የዛኛው ላይ ተወው። እኔ እናንተ ላይ ያወራነውን ብቻ። ስለዚህ ምንድን ነው እሱ እኔ ያንን ያነሳሁልህ ለምንድን ነው አባቴ ነው ያለው ብለህ ስትል አንተ ሙስሊም እንደሆንክ አንጻር የእኛም መለስኩልህ። የእኛን ከመለስኩ በኋላ ግን
አሁን እንደ እስልምና ሳይሆን ጠየኩህ አንተ ላይ እንደዚህ ይላል ነው ያልኩህ።
ናርዲ፣ ናርዲ እኮ ይህንን ስታምነው ይህንን ጥያቄ ሙስሊሞች መጠየቅ እንዳሌለባቸውም ንጽጽር መሰራ እንደመሆኔ መጠን apologetic ብቻ ሳልሆን polemistic ም ነኝ። Polemistic ስትሆን at least የእነኛንም እይታዎች ማስቀመጥ ግድ ይለናል ማለት ነው። ይህንን ጥያቄ even ሙስሊሞች መጠየቅ የለባቸውም። ምክንያቱም ለምን መሰለህ? Argument ይዘህ ስትመጣ አብ አባቱ ነው ብለህ ነው ያመንከው። ስለዚህ አባቴ ነው እንጂ ያለው እንደዚህ ብሎ አላለም። ይህንን ብለህ ጥያቄ ስትጠይቅ ቆይ ቆይ ናርዲ፣ ሱረቱ ዙሩፍ ላይ ለምሳሌ 81ኛው አያ ላይ፣ ሱረቱ ዙሩፍ 81ኛው አያ ላይ ለአራማን ልጅ ቢኖረው ከተገዦች የመጀመሪያ ነኝ በል ይላል። ምን ማለት ነው? ይህንን እስኪ አራማን ልጅ ካለው ተገዢዎች መጀመሪያ ይሆናል። ሙሐመድ ምን ማለት ነው? ይህንን
ይኸው እሺ፣ አሁን አንተ ላልከው ነገር ልንገርህ። በመጀመሪያ እኛም ሆነ ማንም የሚፈጠረው በፈጣሪ ዘንድ ነው አይደለ? የምንፈጠረው አይደለም ነው። አሁን እኮ እንደዛ ከሆነ እኮ እነ ሙሴም እነ አብርሃምም እነ ዮሴፍም እንደዛ ከሆኑ እግዚአብሔር ነን ሊሉ ይችላሉ። አሁን ተነስቶ ከመሬት ላይ ማለት ነው። ግን እነሱ አላሉም። ነብይ ነን ነው እነሱ የሚሉት።
No, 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 no፣ ቆይ አይ ጥያቄው ላይ focus አድርግና እይ፣ ኢየሱስ እንደዚህ ብለዋል ስትል ቅድም ብያለሁ፣ የባህሪው ልጁ ነው። የባህሪው ልጁ እንደመሆኑ ፈጣሪ ነው የሚሆነው አልኩህና ከእናንተ አንጻር ደግሞ ምን ላሳይ ፈለግኩ መሰለህ?
እኔ እኮ ቆይ አንዴ፣ እኔ አንተ አባቴ ብትሆን ስማኝ አንዴ።
ናርዲ፣ ናርዲ፣ አንዴ። ናርዲ፣ ናርዲ ቆይ።
እኔ አንዴ ሰማሁ እስኮናል። እሺ።
እሺ።
አንዴ ስማኝ። እኔ
ለምን መሰለህ ይህንን ማነሳብህ ለምን እንደሆነ ታውቃለህ? ለምን እንደማነሳብህ ሙስሊም እንደመሆነ አራማን ደግሞ ልጅ ካለው ልጁ አምላክ እንደሚሆን እናንተም ታምናላችሁ።
እንዴት?
ሱረቱ ዙሩፍ ላይ አልኩህ እኮ።
እኔ አንተ ልጅ ስለሆንኩኝ አምላክ ልሆን አልችልም።
ቁርአኑ ተሳስቷል እያልከኝ ነው?
አይደለም፣ no፣ እንደዛ እያልኩ አይደለም። ይኸው ምን መሰለህ፣ እኔ ብዙ እውቀቱ
አንብበው እስኪ ቁርአኑን አንብበው፣ በቃ ቁርአኑን አንብበው ናርዲ። ምክንያቱም እንደዚህ ይላል ቁርአኑ ላይ እንደዚህ ይላል፣ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያ ነኝ በል ይላል። ምን በል? ከተገዢዎች የመጀመሪያ ነኝ በል። መቼም ለፍጡሮች ተገዙ እንደማይል ታውቃለህ። የምትገዛው ለፈጣሪ ነው ብለህ ነው የምታምነው። የምንገዛው ለፈጣሪ ነው ብለህ ታምናለህ። ስለዚህ አለ እኮ ልጅ ካለኝ ቢኖረኝ አለ ትገዛዋለህ ሲል ለፍጡር ነው ትገዛለህ እያለ ያለው። ለፍጡርማ ከሆነ ብዙ ፍጡሮች አሉ። ለምን ለእነሱ ተገዙ አይልም?
ይሄ እንደዛ ሆነ አየዋለሁ። አሁን
ያው ሱረቱ ዙሩፍ ላይ
እና እሺ።
ያ ሱረቱ ዙሩፍ 81ኛውን አያየው። ሁለተኛ ጥያቄ ምንድን ነው የጠየከን? ጸሎት ነው። ጸሎትን በተመለከተ ኢየሱስ ወደ አብ ጸልዮአል ወይ? አዎ ጸልዮአል። እሱ በስጋ በተገለጠበት ወራት ላይ የጸለያቸው አንዱ ጸሎትን አንድ ምን ብለን እንረዳለን መሰለኛ? ንግግር ብለን እንረዳለን። ምን አይነት ንግግር? አብ ከወልድ ጋር የሚነጋገርበት፣ ወልድም ከአብ ጋር የሚነጋገርበት ብለን እናምናለን። So አብ ወደ ወልድ የእኛን ተገብቶ ጸሎታችንን አቅርቦልናል። አንድ አዳም ዘር በሙሉ ሲጮኸው የነበረውን ትንቢት ነበረ። በትንቢት የተነገሩትን በሙሉ ቤዛ ሊሆን ነው የመጣው። አንድ በል ቤዛ ማለት ካሳ ሊክስ ነው የመጣው። እንደገና ደግሞ ምሳሌ ሊሆነን ነው የመጣው። ምሳሌ ሊሆነን ስለመጣ መከራ ሲገጥመን የሆነ ነገር ሲፈጠር እንደዚህ አድርጉ የሚልም ምሳሌ ሊተውልን ስለሆነ ያንን ለማሳየት በስጋ ሲገለጥ ጸሎት አቅርቧል። ወደማ? ወደ አብ። ይህንን እናምናለን። በስጋ ስለተገለጠ የኔንና ያንተን የባሪያውን ስጋ ስለያዘ ጸሎትና ምልጃን አቀረበ ይለዋል መጽሐፍ ቅዱስ። So በስጋ በመገለጡ ይህንን በስጋ ወራት ይህንን አድርጓል። ይህንን እናምናለን። በተመሳሳይ ደግሞ አብም ወደ ወልድ እንደዛው በጸሎት መልኩ ሲያወራው እናገኛለን። ወልድ ወደ አብ ማውራቱ ከገረመ፣ በተቃራኒው ደግሞ ወልድ ደግሞ፣ I mean አብ ደግሞ ወልድን እንደዛ ያወራዋል፣ ጸሎት በሚመስል ሁኔታ ማለት ነው። አምላክ ሆይ እያለ አብ ደግሞ አባቱ ልጁን ይጠራዋል፣ እንደዛው ይናገርለታል ማለት ነው፣ ይመሰክርለታል። ስለዚህ ብዙም እንትን የሚለን አይደለም። ነገር ግን አንተ ላይ ምን የቤት ስራ እሰጥሃለሁ መሰለህ? እናንተ ወደ ሙሐመድ ሰላት ታቀርባላችኋል። ሰላ ምንድን ነው?
ይኸው ሰላት የምናቀርበው ለአንድ ፈጣሪ ነው የምንሰግደው። በመጀመሪያ ደረጃ
ምን?
እኛ ሰላት የምናደርገው ለአንድ ፈጣሪ ነው፣ ኃጢአታችንን እንዲምርልን ነው እንጂ ለነብዩ መሐመድ፣ ነብዩ መሐመድ እኮ ነብይ ናቸው። በእነሱ ነው የምንመራው። አሁን ለምን እስልምናን ስላመጡ በእነሱ ነው የምንመራው።
ታቀርባላችሁ። No።
አሁን አንተ በክርስትና ስማ፣ በክርስትና በክርስትና
ለሙሐመድ ቆይ፣ ሰላት ምንድን ነው? ሰላ ምንድን ነው?
እ? ሰላት እኮ ነው። ሰላት እኮ የጀነት በር ነው እኮ፣ የራስህን የጭንቅ ሰዓት ይኸው አንተ በየውል ቂያማ ወይ በዓለም ፍጻሜ አንተን ኃጢአቶችን አንድ እንትን የሚሉ ናቸው እነሱ።
ምንድን ነው? ቆይ ቆይ፣ ወደ ሙሐመድ አታቀርቡም?
ይኸው ሙሐመድ እኮ ለእኛም አሁን አንተ አሁን በአንተ ልምጣልህ፣ በአንተ የምታማልድ ማርያም ነች አይደለ? በእኛ ደግሞ ነብዩ መሐመድ ያማልደናል ብለን እናስባለን። አንተ አሁን አንተ ማርያም
No፣ ሸፋ ይሆናችኋል አይሆናችሁም ማለት እሱ አይደለም፣ እሱ አይደለም።
እሺ።
ሸፋ እንደሚሆናችሁ አውቃለሁ። እሱን ሳይሆን እንደዚህ ብሏችኋል ነብያችሁ ደግሞ በእኔ ላይ አንዴ ጸሎት ካደረጋችሁ
ሰለዋትን አብዙ ሰለዋትን አብዙ ይላል።
አንዴ እሱ ላይ ሶላት ምንድን ነው?
ሰለዋት ማለት እንደ መጸለይ ማለት ነው። ሰለዋት አውርዱብኝ ባለ አሁን ጁማ ቀን ሲሆን በጁማ ቀን ደጋጋሚ ሰለዋት እሳቸው ላይ መውረድ ግዴታ ነው። ሰሉ አላ ረሱሊላህ ብለህ ሰለዋት ማውረድ ግዴታ ነው።
በቃ እሺ፣ thank you።
እሺ።
በተመሳሳይ ደግሞ አላህ በእናንተ ላይ 10 ጊዜ ያወርዳል። እነሱ አንተ ለሙሐመድ ስታወርድ አላህ ወደ እናንተ ይጸልያል ማለት ነው።
ቆይ አሁን አንድ ስማኝ። አሁን እኮ አልኩኝ ፈተና አንተ አሁን የቤት ስራ የሰጠኝ ነው አይደለ? እኔ እንደለመድ ነው የሰጠኝ ያለው አንተ አይደለ? የቤት ስራ የሰጠኝ ነው አይደለ?
ለምን እንደሆነ ታውቃለህ?
ማወቅ ያለብኝን ነገሮች አንተ እያስረዳኝ ነው አይደለ?
እኛ አሁን ቆይ ናርዲ ናርዲ
አንተ ማወቅ ሳይሆን እኔ ራሴ ቁርአን ተምሬ ማወቅ ስላለብኝ ማለት ነው። ግን አንድ ጥያቄ ይቅርታ ልበልና አንዴ ማለት ነው፣ ይቅርታ ልበልና አሁን ቅድም ላልከው ማለት ነው፣ ኃጢአታችን ስለበዛ አልከኝ አይደለ? ኃጢአታችን ስለበዛ ክርስቶስ ወደ ምድር መጣ። አዳም በሰራው ኃጢአት እኛ እንጠይቃለን ማለት ነው። ዞሮ ዞሮ አሁን በአንተ አገላለጽ እንደዛ ነው። ዞሮ ዞሮ
አልወጣኝም።
አልከኝ እኮ ክርስቶስ ወደ ምድር ሲመጣ እኮ ኃጢአትን በሙሉ ያስተሰርይ ዘንድ ይላል እኮ አይደለ?
Okay፣ አሁን እኛ ምን እናምናለን መሰለ?
አይደለ?
እኔ ግን እናንተ ጋር ቆይ
እኮ ክርስትና አባት ለምን አስፈለገሽ?
ቆይ
እዚህ ጋር ደግሞ
ቆይ እሺ፣ ወደ እሱ እንገባለን። ክርስቶስ ለምን መገለጥ አስፈለገው የሚለውን maybe አስረዳለሁ። ቤዛነት ለምን አስፈለገ የሚለውን አስረዳለሁ። Topic shift ስላደረግብኝ ማለት ነው። ሱናን አናሳይ 12 ቆይ እሺ፣ ሱናን አናሳይ 1297ን ያዘው።
ይቅርታ ስላልኩ ይቅርታ ብያለሁ። ይቅርታ ጠይቄያለሁ።
ሱናን አናሳይ 1297 ላይ ቅድም የጠቀስኩትን እሱ ላይ አጽንኦት ሰጥቼህ ልለፍ።
ለወደፊት መጥቼ እንደ አዲስ እናወራበታለን።
አላህ ቆይ ችግር የለውም።
እኔና አንተ ደግሞ በዚህ ጉዳይ
ያ ችግር የለውም። ክርስቶስ ለምን ጸሎት እንዳቀረበ ከነገርኩ አላህ ደግሞ ወደ እናንተ ለምን ጸሎት እንደሚያቀርብ እሱን እንድታየው ነው ለወደፊት። ክርስቶስ በስጋ መገለጡ ቤዛነት ጉዳይ ስለሆነ ቤዛነት ጉዳይ ላይ ቤዛነት ምንድን ነው? እሱ ያለው ሰው ሁሉ በሞት በአንዱ ሰው ምክንያት፣ I think ሮሜ ምዕራፍ 5 ላይ ቁጥር 12 ምናምን አካባቢ ይመስለኛል፣ በአንዱ አዳም ምክንያት ሞት ወደ ዓለም እንደገባ ይነግረናል። ሰው ሁሉ ከዛ በኋላ የሚሞትበት መንገድ ተፈጠረ ማለት ነው። እንደኛ አስተምሮ ናርዲ፣ እንደኛ አስተምሮ ሞት የተፈጠረ አይደለም። እንደናንተ ሞት የተፈጠረ ሳይሆን ሞት የኃጢአት ውጤት ነው፣ ደሞዙ ነው። ስለዚህ አዳም ሲፈጠር በገነት ውስጥ መሞትም ይችላል መኖርም ይችላል። መሀል ላይ ሆኖ ነው የተፈጠረው። ጥፋቱን ካከበረ ዘላለማዊ ሆኖ እንዲኖር የሚችልበት ትእዛዙን ካከበረ ማለት ነው። አትብላ የተባለውን ካከበረ ዘፍጥረት 2 ላይ እንደሚናገረው ዘላለማዊ መሆን ይችላል። ዘላለማዊ መሆን ይችል ነበረ። ተገነትም አይባረርም ነበረ። ይሄ እናንተ ጋር በተመሳሳይ አለ። ሱራ 7 20 ላይ ከ20 ጀምሮ I think፣ ሱራ 2 ከቁጥር 34 እስከ 38፣ ሱራ 20 ከቁጥር 117 ጀምሮ አንብበው። ይሄ ታሪክ በተመሳሳይ እናንተ ጋር አለ። ልዩነቱን ላስረዳ። እኛ ጋር በገነት ውስጥ በነበረበት ሰዓት ላይ አትብላ ተብሎ ታዘዘ። ከበላ ትሞታለህ ተባለ። ተበላ ትሞታለህ ተባለ። ያ እኛ ጋር ተበላ ትሞታለህ ተባለ። እናንተ ጋር ግን ደግሞ ምንድን ነው የተባለው መሰለ? ከበላህ ተባለ። እናንተ ጋር ሴጣን እንዳያስታችሁ ተጠንቀቁ። ከበላ ምን ትሆናለህ ተባለ። ከገነት እንዳያስወጣችሁ። በገነት ውስጥ ግን ምን ብላችሁ ተቀመጡ ተባለ? ትኩሳት አይነካችሁም፣ ፀሐይ አይነካችሁም፣ አትራቡም፣ አትራቆቱም የሚል promise ተገባለት እናንተ ጋር። እኛ ጋርም በተመሳሳይ በገነት ውስጥ ባለበት ሰዓት ላይ አይራብም፣ አይጠማም፣ ብርድ የለም፣ መራቆት የለም። እንደዚህ አይነት ነገሮች አያውቅም። ስለ ኃጢአት ራሱ ኃጢአት እንደዚህ እንደዛ የሚባሉ ነገሮችን አያውቅም። ምንም ያውቀው ነገር የለም በገነት ውስጥ በነበረበት ሰዓት ላይ። ነገር ግን አትብላ ከተባለ በኋላ ሁሉን ከተፈቀደለት በኋላ ዘፍጥረት ምዕራፍ 3 ላይ ስትሄድ ቁጥር 1 ጀምሮ እባብ ይመጣና ሔዋንን ያነጋግራታል። ምን? በገነት ካለው ዛፍ ሁሉ እንዳትበሉ ፈጣሪ ከልክሏልን ይላታል። እግዚአብሔር ግን ቀድሞ ያለው ምንድን ነው? በገነት ካለው ዛፍ ሁሉ ብላ፣ ነገር ግን አንዱን ምን ያንን መልካምና ክፉ የሚያሳውቀውን እንዳትበላ ብሎ ከልክሎታል። ያንን ለምን ከለከለው ካልከኝ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ፈጣሪ ሁሉ አዳምና ሔዋንን አክብሮ ከፈጠረው በኋላ በሰማይም በምድርም ካሉት ገዢ አድርጎ ፈጠረው፣ ገዢ አድርጎ ሾመው፣ ይህን ስልጣን ሰጠው። ግን አንድ ድንበር ያስፈልጋል። እሱ ገዢ ሁሉ ሲሆን at least እሱ ደግሞ ለፈጣሪ ተገዢ መሆኑን ፍቅሩን የሚገልጽበት ተፈጣሪ ጋር ያለውን gap ወይንም ደግሞ ለፈጣሪ ደግሞ ተገዢ መሆኑን at least አንድ መታዘዝ አለበት። እሱ ምንድን ነው? እችን አትብላ፣ ሁሉም ፈቅጄልሃለሁ፣ በሁሉ ላይ ሰልጥን፣ ሁሉን ግዛ፣ እችን ግን አትብላ ብሎ አዘዘው። ሔዋን ይህንን ማድረግ አልቻለችም፣ በላች። ሴጣን አሳሳታት። አዳምንም አበላችው፣ አብረው ተሳሳቱ። በዚህም ምክንያት ፍርድ ግዴታ መምጣት አለበት እንደኛ። በተመሳሳይ እናንተ ጋርም ሴጣን እንደዚህ እንዳያሳስተህ እንዳትበላ፣ ከበላ ከገነት ያስወጣሃል፣ ትራቆታለህ፣ ትራባለህ ብሎት ነበረ። እናንተ ጋር በላ። እኛ ጋር አሁን ምን ይመጣል መሰለ? እናንተ ጋር ጸጸቱን ተቀበለውና ከገነት አስወጣው ይላል። Okay፣ እኛ ጋር ግን መጣና እኛ ጋር ሲመጣ አሁን ጸጸቱን ተቀበለው የሚለውን እንመጣበታለን። እኛ ጋር ሲመጣ ግን ትእዛዝ ነበር፣ ቀድሞ ነግሬሃለሁ፣ እንዳትበላ ከበላ ትሞታለህ የሚል ፍርድ ነበረ። ስለዚህ አሁን ፈጣሪ ዝም ቢለው ባይቀጣው ሞት ባይመጣበት ምን ይመጣል መሰለ? ፈጣሪ ሎቱ ስብሐት ስህተተኛ ውሸተኛ ይሆንና ሴጣን እውነተኛ ይሆናል። አዳም ካልተቀጣ። ለምን በለኝ፣ እግዚአብሔር ስለሚያውቅ እንጂ ብትበሉ ሞትን አትሞትም ብሎታል። አየህ፣ ሴጣን ምንድን ነው ያለው? ይህንን ብትበሉ እግዚአብሔር እንደሱ እንደምትሆኑ ስለሚያውቅ ዘላለማዊ እንደምትሆኑ ስላወቀ እንጂ አትሞቱም፣ ስለዚህ ብሉ አላቸው። እግዚአብሔር ደግሞ ከበላችሁ ሟች ትሆናላችሁ ብሏቸዋል። ስለዚህ እግዚአብሔር ዝም ቢለው ምን ይሆናል? አዳም አይሞት ትውልዶቹም አይሞቱ ከሆነ ሴጣን የተናገረው እውነተኛ ይሆናል። ሰው ዘላለማዊ ይሆናል። Which is እግዚአብሔርን ስህተተኛ ብለህ ልወነጅል ማለት ነው። ብናጠፋም መጠየቅ አይችልም ወደሚልም ያመጣል። ስለዚህ necessarily እግዚአብሔር አስቀድሞ እኛ ምን እናምናለን መሰለ? እግዚአብሔር ፍቅር ነው ብለን እናምናለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 8፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 16 አካባቢ እግዚአብሔር ፍቅር ነው፣ ፍቅር የሌለው እግዚአብሔርን አያውቅም ይላል። ፍቅር እንደሆነ እናምናለን። ነገር ግን ደግሞ እውነተኛ ዳኛ ነው ብለን ደግሞ እናምናለን። ልብ በል፣ እውነተኛ ዳኛ ነው። ዳኛ ነው ስንል ፍቅሩን ያልሻረ፣ ፍቅር ነው ስንል ዳኝነቱን ያልሻረ ነው። ስለዚህ ዳኝነቱን ማሳየት አለበት። ምን መሆን አለበት? ሰው ሟች መሆን አለበት፣ መሞት አለበት። ምክንያቱም ከበላ ትሞታለህ ብሎታል። ስለዚህ በአዳም ምክንያት ሰው ምን ሆነ? አሁን ከገነት የሚወጣ ሆነ ማለት ነው። ከገነት ወጣ፣ አዳም ወጣ። አዳም ከገነት ወጣ፣ ገነት ተዘጋች። ገነት ተዘጋች። ስለዚህ አዳም ከዛ በኋላ ዘፍጥረት ምዕራፍ 5 ላይ ስታነብ፣ 4 ላይ ስታነብ ቃየልም በራሱ መልክ ይወልዳል ማለት ነው። በራሱ መልክ ከወለደ ደግሞ አዳም ሟች ሆኗል።
ስለዚህ የአዳምን ማንነት ይዘህ ነው የምመጣው። አይን ፊት ምናምን የሰው ዘር ነው ይዘህ የምመጣው እንጂ አይ አንተ እንደዚህ ነህና እኔ የዝንጀሮ መልክ ሊያዝ አትችልም ማለት ነው። ስለዚህ አዳም ሟች ነው። ስለዚህ ምን ሆነ? አፈር ነህና ወደ አፈር ትገባለህ የሚለው ቃል አሁን ሰራ ማለት ነው። ስለዚህ ምን መሆን አለበት? መሞት አለበት። ስለዚህ የሚመጣ ሁሉ ሟች ይሆናል ማለት ነው። ነገር ግን ደግሞ ምን ብያለሁ? ይሄ እውነተኛ የእግዚአብሔር ፍርድ ተላለፈ፣ ጸደቀ። ነገር ግን እግዚአብሔር ደግሞ ፈራጅ ብቻ አይደለም፣ ይቅር ባይ መሐሪ ነው። መሐሪ ከሆነ ደግሞ ካሳ ያስፈልጋል። ካሳውን ደግሞ በምን አደረገው? አስቀድሞ አዳምን ትሞታለህ ባለው ሰዓት ላይ ኃጢአት ሲሰራ immediately የታያቸው ምንድን ነው? ራቁትነታቸው ነው የታያቸው። ይሄ እናንተ ጋም አለ። ሁለተኛው ሱራ ወይም በቀራ ላይ ከ34ኛው አያ እስከ 38ኛው አያ አንብበው። ራቁት መሆናቸው ወዲያው ታያቸው። ራቁት መሆናቸው ሲታያቸው ተፋፈሩ፣ ተፋፈሩ ማለት ነው። ስለዚህ ምን አልክ?
አይ እኔ ያለው መስጊድ እየተሰራ ነው፣ ስራ እየተሰራ
Okay፣ እሺ። ስለዚህ ሲተፋፈሩ ምን ተፈጠረ? ስለዚህ ሲተፋፈሩ ምን ተፈጠረ? ፈጣሪ ቆዳ አለበሳቸው ማለት ነው። ያ ቆዳ በአንዳንድ እንትኖች የመጀመሪያው የነሱን ለቤዛነት አስቀድሞ እንደ ጥላ ሲጠባበቅ የነበረ ወይንም ደግሞ የነበረ በእነሱ ፈንታ ያ ቤዛነት መጣ። ነገር ግን እውነተኛው አማናዊ የሆነ አሁን ከአንቺ ከዘርሽና ከዘሯ የሚለው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ይመስለኛል። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚል ንግርት መጣ ማለት ነው፣ ተነገረበት። ስለዚህ ሴጣንና የእሷ ዘር ወይንም እሷን ያሳሳተው ጠላትነት መጣ። በእናንተ ጋር ምን ሆነ? በአንተና በዘርህ which is በእባቡና በሴቲቷ ወይንም ደግሞ በሴጣንና በሰው መካከል በእናንተም ጠላትነቱ መጣ። ስለዚህ ጠላትነቱ እኛ ጋር ደግሞ መቀጣት አለበት፣ መቆም አለበት። ምን ከሱ የሚወለደው ከእሷ የሚወለደው ጭንቅል ጭንቅሌትን ይቀጠቅጥሃል ተብሏል። ስለዚህ ሴጣንን ጭንቅላት የሚቀጠቅጥ አካል ያስፈልጋል። ያ ጭንቅላትን የሚቀጠቅጥ አካል ደግሞ ነቢያቶች መጡ መጡ መጡ፣ አልቻሉም። ምክንያቱም ራሳቸው ባለዕዳ ሆኑ። ምን አይነት ዕዳ? ሞት የሚባል እነሱ ላይ ተፈርዷል። የሚመጡት ሁሉ ሞት የተፈረደባቸው ናቸው። ስለዚህ ይሞታሉ። ፈጣሪ ደግሞ ፍቅር ነው ብያለሁ። ሞተው እንዳይቀሩ ደግሞ ምን መሆን አለበት? ትነሳላችሁ የሚል አካል መምጣት አለበት። ሞተ እንደምትነሳ ማሳየት አለብን። ሴጣን ቀጥታ ራሱ መጥቶ አይደለም ያሳሳታቸው አዳምና ሔዋንን። በምንድን ነው የመጣው? በስጋ ውስጥ ተደብቆ ነው የመጣው። እይ እግዚአብሔር እዛ ሆኖ አንተን እንደዚህ አድርጌሃለሁ፣ ጭንቅላትን ቀጥቅጬሃለሁ ቢል እግዚአብሔር ኃያል ነው እንደሚያሸንፍ እናውቃለን፣ ሰው አይደለም ያሸነፈኝ ይላል እባብም ሴጣንም ማለት ነው። ምክንያቱም ያሸነፈው ማንን ስለሆነ? ሰውን ስለሆነ። ሰው ደግሞ ጭንቅሌቱን ሴጣንን ወይንም ደግሞ ሴጣንን ማሸነፍ አለበት። ይህንን ጸጋ ማግኘት አለበት ሰው። ሴጣን በስጋ ተሸፍኖ መጥቶ ሰውን ያሸነፈው። ስለዚህ ሰው ደግሞ ሴጣንን ማሸነፍ አለበት። ሰው ደግሞ አልቻለም። የመጡት ነቢያቶች ሙሉ አልቻሉም። ምክንያቱም ራሳቸው ዕዳ ስላለባቸው ያንን ዕዳ መክፈል አልቻሉ። ያንን ዕዳ መክፈል ስላልቻሉ ከሞት መነሳትን ያንን ማድረግ ስላልቻሉ ምን ያስፈልጋል? ሴጣን የሞት ገዢ ሆኖ የበላይ ሆኖ ሲገዛ ሲቆጣጠር ነበረ። So ሴጣንን የሚገዛ ደግሞ የሚገድል ወይንም ደግሞ የሴጣኑን ጭንቅላት የሚቀጠቅጥ ሐዋርያ ራእይ ምዕራፍ 12 ቁጥር 4 ላይ ባልሳሳት፣ ራእይ ምዕራፍ 12 ቁጥር 9 ላይ፣ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 3 ወይም 2 አካባቢ ላይ ክርስቶስ ይመጣል ማለት ነው። ያ የሴጣኑን ጭንቅላት የሚቀጠቅጠው ቤዛ ሊሆን ምትክ ሊሆን አሁን ለሰው ልጅ ለተፈረደበት ሁሉ ያንን ካሳ የሚያቀርብ፣ ከሞት የሚያስነሳ፣ የሚያድን። እነሱ ሞትን አመጡ፣ ህይወት የሚሰጥ ያስፈልጋል። ሞት እነሱ ካመጡ ህይወት የሚሰጥ ያስፈልጋል። ህይወትን ለመስጠት ደግሞ ሁሉም ምንድን ናቸው? ሞት የሚባለው ዕዳ አለባቸው። ለምሳሌ አንተ 100 ብር ዕዳ ካለብህ፣ ሌላ ሰው 100 ብር ዕዳ ካለበት የ100 ብር ዕዳ የዛን ሰውዬ መክፈል አትችልም። ምክንያቱም አንተ 100 ብር ዕዳ አለብህ ገና ልክፈል ብትል እንኳን የራስን ዕዳ ነው የምከፍለው። ስለዚህ ሰው ሁሉ ምንድነው ዕዳ ውስጥ ነበረ። ስለዚህ ከዛ ዕዳ የሚያወጣቸው ምን ያስፈልጋል? ህይወት የሚሰጣቸው ምን ያስፈልጋል? ህይወትን መስጠት የሚችል በስጋ መጥቶ፣ ሴጣን በስጋ ውስጥ ተሸፍኖ መጥቶ ሰውን እንዳሸነፈ ሰው ደግሞ በዛው ያንኑ ሴጣን ማሸነፍ አለበት። ስለዚህ በስጋ የተገለጠው የሴቲቱ ዘር ጭንቅላትን ይቀጠቅጣል ተብሎ ትንቢት ስለተነገረ ክርስቶስ ከሴቲቱ ዘር ይወለዳል ማለት ነው። ከሴቲቱ ዘር ተወልዶ ያንን ሴጣን ጭንቅላቱን ቀጥቅጦ ሕይወትን ይሰጠናል ማለት ነው። ምን ሞት ተገደለ። አሁን ልብ በል፣ ሞት ተገደለ። በፊት ትሞታለህ የተባለው ነበር አዳምና ሔዋን አይደለ? Okay፣ ትሞታላችሁ ተባሉ። አፈር ነህና ወደ አፈር ትገባለህ ተባለ። ከአፈር ስለተገኘ እርግማኑ የተላለፈው ልብ በል ሰውየው ላይ አይደለም። ሰውየው ላይ ከሆነ እርግማኑ ምን ይሆናል? አንቆ ይዞ ነበረ። እርግማን ልክ እንደ ሴጣን ሆነ ትቀር ነበረ። ነገር ግን እርግማኑ ወደ ምንድን ነው የተላለፈው? ወደ ምድር፣ ወደ ምድር ነው የነው። ከሰውየው ላይ ፈጣሪ ምን ያህል መሐሪ አዛኝ መሆኑ የምታውቀው ወደ ምድር ነው። ነገር ግን አፈር ነህና ወደ አፈር ትገባለህ። ለምን? ሊያድሰው ሊያስነሳው ስለፈለገ ማለት ነው። ከዛስ ክርስቶስ መጣ፣ ሞትን ገደለው። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 ጀምሮ ሙሉን አንብበው። ከዛም ሞት ተገደለ። ሞት ሆይ መውጊያህ የት አለ ተባለ ማለት ነው። ሞት ታረደ። ስለዚህ ሞት ተወገደና ክርስቶስ ሕይወት ይሰጠናል። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ይሆናል ይላል። ለምን? እሱ ሕይወት ስለሚሰጥ ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 1 6 ላይ እውነት ሕይወት መንገድ ነኝ ይላል። ምንድን ነኝ? ሕይወት ነኝ ይላል። እውነት ሕይወት መንገድ ነኝ፣ ሕይወት ነኝ ካለ በኋላ ቁጥር 11 ላይ ደግሞ ምዕራፍ 15ኛው ላይ፣ I mean ምዕራፍ 11 ቁጥር 25 ላይ አንዴ ላንብበውና ሕይወትን ሰጠን ሞትን ገደለልን ማለት ነው። የእናንተ ግን ምንድነው? ሞቱ አልተገደለም። Still ሞት አሁን አንቆ ነው የያዛችሁ እናንተ። እናንተ ሞት አንቆ ነው የያዛችሁ። የእኛን ግን ሞትን ገደለልን፣ ሕይወትን ሰጠን ማለት ነው። ስለዚህ እውነተኛ ፈራጅ መሆኑን አየን፣ እውነተኛ ይቅር ባይ መሆኑን አየን፣ እውነተኛ ዳኛ መሆኑን አየን። ፈጣሪ ያንን ካሳኛ መካስ ስላልቻል ራሱ ካሰን ማለት ነው። ኢየሱስም አላት ትንሣኤ፣ ልብ በል፣ ትንሣኤ ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ምንድን ነኝ አለ? ትንሣኤ። ትንሣኤ ያስፈልገን ነበር። ትሞታላችሁ ተባሉ፣ የሚያስነሳ ምንነሳበት ደግሞ ያስፈልገን ነበር። ስለዚህ ትንሣኤን ሰጠን ማለት ነው። ስለዚህ አሁን ብንሞት በምንድን ነው? እሱ ትንሣኤን ለማግኘት በክርስቶስ ነው የምንሞተው። ለምን? ከእሱ ጋር ለመተባበር። ስለዚህ ትንሣኤን አገኘን። ከዛ አንጻር ነው። እናንተ ጋር ግን ገና ሞት ይመጣል። ሞት ይመጣና በበግ መልክ መጥቶ ሞት ይታረዳል። ሞት ይታረድና አይሁድና ክርስቲያኖች በእናንተ ቦታ ላይ ቤዛ ይሆኗቸዋል። ክርስቶስ በፍቃዱ ነው ቤዛ የሆነን፣ ራሱ ነው ወዶ ፈቅዶ ቤዛ የሆነን። ምክንያቱም ራሱ ነፍሴን ስለ ብዙዎች ልሰጥ ቤዛም ልሆን መጣው ያለን ራሱ ነው። እኔ ግን ሳልፈልግ አሁን ለአንተ ቤዛ ሆናለሁ። አንተ ገነት እንድገባ የአንተ ኃጢአት እኔ ላይ ይጫንና እኔ ታረድና እኔ ወደ ሲኦል ስላክ አንተ ወደ ገነት ትገባለህ። How it be fair? I don't know። የእኛ ግን ምንድነው? ራሱ ክርስቶስ በስጋ ተገልጦ ይሄንን አደረገው። Maybe እዚህ ላይ ጥያቄ አለ። ጠላትነቱ እናንተ ጋር አሁንም ቀጥሏል። የሴጣን ጠላትነት እናንተ ጋር ተቀጥሏል። የሴጣን ጠላትነት እንዴት እንደቀጠለ ልንገርና ትቀጥላለህ። ሰው ሁሉ ሲወለድ ሴጣን ይቆነጥጠዋል። ሰው ሁሉ ሲወለድ እንደ እስልምና አስተምሮ ያንን ጠላትነት መቼ ነው የተፈጠረው? አዳም በገነት ከመባረሩ ምክንያት ነው። ልብ በል፣ አይነካንም ብትሉም እንኳን፣ የአዳም ፍርድ አይነካንም ብትሉም እንኳን ስትወለድ ምንም ኃጢአት አልሰራህም። ገና እንደተወለደ ሰው የሚያለቅሰው አለ ነብዩ ሴጣን ስለሚቆነጥጠው ነው። ይሄ የሆነው ደግሞ ለምንድን ነው? እሱ በአንተና በዘሮቻችሁ መካከል ጠላትነትን አድርጌያለሁ። ሰው ጠላት ሆነሃል ከሴጣን ጋር። ሴጣን ጠላት የሆነው ለምንድን ነው? እሱ አዳምን ከገነት ሲያባርረው ነው። ትኩሳት አይነካህም ይላል በገነት ሲሆን፣ መቼም አንተ ፀሐይ ላይ ብትሆን ትኩሳት አይነካኝም አትለኝም። ትኩሳት ይነካሃል። አሁን ይሄ ትኩሳት በማን ምክንያት ነው የመጣብህ? አዳም ከገነት በመውጣቱ ምክንያት ነው የመጣብህ። ብርድ አይነካህም ይላል። መቼም አይበርደኝም ራቁቴን ብትል ብሄድ አትለኝም፣ ይበርድሃል። በማን ምክንያት ነው የነካህ? አዳም ከገነት በመባረሩ ነው። Even አዳምና ሔዋን በገነት ውስጥ በነበሩበት ሰዓት ላይ ቁርአንህም ምን ይለዋል? ራቁት እንደነበሩና እንደማይተፋፈሩ ይናገራል። ከዛ በኋላ ቅጠል ለበሱ ይላል። አሁን ራቁትህን አትሄድም። ራቁትህን አትሄደው ለምንድን ነው? ትተፋፈራለህ። ለምንድን ነው መተፋፈር የመጣው? አዳምና ገነት ከገነት ውስጥ ኃጢአት ሰርተው በመባረራቸው ያ ምክንያቱ ነክቶሃል። Okay፣ ሌላስ? አትራብም ይለዋል በገነት በነበረበት ሰዓት ላይ። ከገነት ከወጣ በኋላስ መራብ መጣበት። ይሄ መራብ አንተን አልነካህም ወይ? ነክቶሃል። Absolutely ትራባለህ። እስኪ 2-3 ቀን ምግብ አትብላ።
አይ እኔ ኃጢአት በአዳም ምክንያት ምንም አልነካኝም፣ ምንም ነገር አልነካኝም ማለት አትችልም። ነክቶሃል፣ ትራባለህ። በገነት ቢሆን ኖሮ አዳም አንተን የወለደው፣ ሰው ሁሉ የተወለደው በገነት ቢሆን፣ ኃጢአት ባይሰራና ከገነት ባይባረር አትራብም ነበር፣ አትራብም ነበር። ነገር ግን አሁን ትራባለህ። ስለዚህ እኛ እንዴት ነው የምንረዳው? የአዳምን አዳም የተፈጠረው ምድር ላይ ነው፣ ገነት ውስጥ አይደለም የተፈጠረው። ገነትም በጸጋ ተሰጠው። እግዚአብሔር አዳምን ከምድር አፈር አበጀው። ከዛ በኋላ ወደ ገነት አስገባውና ይጠብቃትም ይንከባከባትም ዘንድ በገነት አኖረው ይላል። ገነት ጸጋ ነች፣ በጸጋ የተሰጠችው ነች። ልክ እንደ ቤተ መንግስት ቁጠራት። አንተ የአብይ ልጅ ብትሆን ቤተ መንግስት ውስጥ ብትገባ ቤተ መንግስት ውስጥ የላመ ያማረ ትበላለህ፣ ትጠጣለህ፣ ወርቅ ላይ ልትቀመጥ ትችላለህ። አብይ ወንጀል ሰርቷል ተብሎ ግን ከቤተ መንግስት ሲባረር አንተም አብረህ ትባረራለህ። ወንጀል በመስራቱ አብይ አንተ አትጠየቅም። ልብ በል፣ ኃጢአተኛ አትባልም። አንተ ወንጀል በመስራቱ አብይ እሱ ነው የሚጠየቀው ከቤተ መንግስት ሲባረር። ነገር ግን ከቤተ መንግስት በመባረሩ ምክንያት እኔ ምንም አልተጎዳውም አትልም። ምክንያቱም ቤተ መንግስት ሳለህ ያላመ ያማረ የምትበላው የምትጠጣው ሰውዬ maybe በረንዳ ልወድቅ ትችላለህ፣ ወይንም ደግሞ ትግል ውስጥ ልገባ ትችላለህ life ን ለማሸነፍ። እንደ ቤተ መንግስት ያማረ አይሆንም። ስለዚህ አዳም በገነት ውስጥ የነበረበት ልክ እንደ ቤተ መንግስት ብቆጥረው ሁሉ ነገር የተመቻቸለን ነበር። ከዛ ሲወጣ ግን ልጆቹ የሚወልዳቸው ምን ይሆናሉ ማለት ነው? ከዛ ጸጋው የተራቆቱ ይሆናሉ። ያንን ክብር የሚመልስላቸው አካል ስለሚያስፈልጋቸው ነው። Maybe የእኛ አስተምሮ ግልጽ ከሆነልን።
አይ ብዙን ጊዜም ስለምሰማው ከልጅነቴ ጀምሮ የሰማው ያደግኩት እናንተ አስተምሮ አንተ የምታያቸው ምዕራፎች እንዳለ በትንሹም ቢሆን አውቃቸዋለሁ። ለምን ከዚህ ያሉት ማህበረሰብ እኛ ጋር የሚበዛው ክርስትና እምነት ተከታይ በጣም ይበዛል፣ እኛ አካባቢ ላይ ያለው ማለት ነው። ክርስትና እምነት ተከታይ በጣም ይበዛል እና ብዙ ነገሮችን እሰማለሁ። ግን ምንድን ነው አሁን ስለ አድባር እኮ አለ አይደለ? አሁን የሚካኤል ቀን፣ የገብርኤል ቀን፣ አሁን ስለ አድባር እኮ አለ፣ ስለ አድባሮች አሉ፣ ስለ አድባሮች አሉ።
አድባሮች የምን አድባር?
ስዕል እሺ፣ ስዕላቶች አሉ። ስዕላቶች
ስዕል maybe ይህንኛው ላይ ግልጽ ሆኖላል። ይህንኛው ላይ አረዳዳችን ግልጽ ሆኖላል።
በምሳሌ አሁን ቅድም እኮ ብያለሁ፣ ክርስትና አባት ምናምን ለምን አስፈለገ? አሁን እንደዚህ አንተ በቀጥተኛ ብታምኩ ክርስትና አባት አንተ የለህም።
ክርስቲያን ነህ ያለ ክርስቲያን ነህ እንዴ?
ሙስሊም ነኝ፣ ሙስሊም ነኝ። አይ ስለማቅ ነው ማህበረሰቡ እዚህ ጋር ያለው ክርስቲያን ብዙ አብዛኛው ክርስቲያን ነው እዚህ አካባቢ ያለው ማህበረሰብ። እኔም አባባሌም ምንም ከክርስትና እምነት ተከታዮች ጋር ነው የምውለውም፣ ጓደኞቼም ምናምን አብረው እንደዛ ናቸው። ግን እኛ በሃይማኖት ላይ ምንም ያህል እርስ በርስ አንገፋፋም፣ ምንም እንትን አንልም። የእሱን ሃይማኖት እኔ አከብርለታለሁ፣ የኔ ሃይማኖት አከብርለታለሁ። አብሬው ጥምቀት እንትንን አሳልፋለሁ። አብሬም አድርጎ ነገር የበኩሌን አርግቼ እወጣለሁ። Even ባለቤቴ ክርስቲያን ነች። የኔ ባለቤት አሁን ክርስቲያን ነች፣ ኦርቶዶክስ ነች። ከዚህ ላይ የምታየው ፎቶ ላይ ልጅ አለን፣ ባለቤቴ ነች። ግን በሃይማኖት ጉዳይ ከእሷ ጋር ይሄን ያህል ጫና ውስጥም አልገብቼም አላውቅም። እኔ ድሬዳዋ ልጅ ነኝ። ድሬዳዋ አካባቢ ደቻ ውስጥ ይባላል እና ስለ አድባሩ ላይ አንዳንዴ ሲያልፉ አለ የሚካኤል ቀን
የማርያም ቀን ምናምን maybe ናርዲ እነሱ ዋና እንትን ስላልሆኑ ዋናው የእኛው ነው የኛ አስተምሮ።
እንለፋቸው እነሱ።
ሌላ ቀን ወይ እናወራለን ወይም በውስጥ ጻፍልኝ፣ follow አድርገኝና በውስጥ አውራኝ።
አይ ችግር የለውም። አመሰግናለሁ።
አይሻልም?
አይ እሺ፣ ሰላም ዋል።
እሺ፣ ሰላም ሁን። እሺ፣ follow አድርገኝ እና ጻፍልኝ ጥያቄ
ችግር የለውም። አሁን follow አደርጋለሁ። አንተም follow መልስልኝ እና ብዙ ነገር ማውራ ነገር አለ። ብዙ ነገር ያው በእነ እንትን እንላለን።
እሺ፣ ችግር የለውም። ጥያቄዎችን እንትን ትለኛለህ፣ እናወራለን።
አይ እሺ፣ መልካም ጊዜ።
እሺ።